ይቅር በለኝ፣ እኔ ልጎዳ ፈልጌ አይደለም እንደዚህ ሆንኩት። ይቅርታ እንሻለሁና ይቅር በለኝ።
ተነስ ተነስ ተነስ።
ኧረ እባክህ እባክህ ይቅር በለኝ።
ተነስ በቃ እሱ ከምርመራ በኋላ ይታወቃል።
ይቅር በለኝ፣ ይቅር በለኝ።
ዮሴፍ በዛ ደረጃ ወርዶ ጫካ ውስጥ እስከ መኖር ድረስ ሲደርስ እርስዎ የት ነበሩ? ለምንድን ነው ሊረዱት ያልሞከሩት?
ይሄ ለእኔ እንደ ክህደት ነው የምቆጥረው እና የአቶ ግርማ ልጅ ነው የሚል ነገር ነው እያስተባበለች የነበረው እሷ።
ጠንቋይ እንደነበርክ ነውና እንዴት ነው እዛ ቦታ ራሱ ህይወት ገፍቶ ያደረሰክ የሚለውን ነገር ማወቅ ፈለግኩ።
በእንደዛ መልኩ ነበረ ይሄ አዋቂ የሚባል ሰው ጋር የሄድኩት።
እንዴት ነበር ማለት ምንድን ነው ሮልህ እዛ ቤት ውስጥ የነበረው? ትጠነቁል ነበር?
አዎ፣ እንግዲህ ምን አለ አገባቤን ነው አሁን የነገርኩ። በቆይታ almost ብዙ አመት ነው እሱ ጋር የቆየሁት እና መትጋቴን መታተሬን እና መልፋቴን አይተው ነው በዛን ሰዓት ያስጠጉኝ እና በሂደት ነው ያለውን ነገር ሳስተረጉም እንትን ስል የነበረው። አንድ ጊዜ እንደገባው አይደለም ወደ እንደዚህ አይነት ስራ የገባሁት እና
በጥንቆላ ወይንም በባዕድ አምልኮ ታምናለህ ማለት ነው?
ሰው ሲቸግረው የማይሆነው ነገር የለም። እኔ ህይወት በጣም በብዙ ጠርዝ ነው የገፋችኝ። በጣም በብዙ ጠርዝ ነው የገፋችኝ ህይወት እና ጨለማ ታውቃለህ? ድቅድቅ ጨለማ ጨለማ ነው። በቃ ሁሉ ነገሩ ጨለማ ነው። ስራው የጨለማ፣ አሰራሩ የጨለማ፣ ሰው የጨለማ አስተሳሰብ ያለበት ሁሉ ነገሩ የሚያስቀይም ነው። እንቅልፍ አልተኛም፣ ቀን አልተኛ፣ ማታ አልተኛ። እንዴት እንደምሆን አላቅ፣ አይምሮዬን አላቅ፣ በምላሴ አላዝበት፣ በከንፈሬ አላዝበት፣ በአስተሳሰቤ በጭንቅላቴ ሁሉ አላስብበት።
አሁን አንተን በግልጽ የምጠይቀው ጥያቄ ዮሴፍ የኔ ልጅ ነው ብለህ ታምናለህ?
አዎ፣ የኔ ልጅ ነው ዮሴፍ።
ሙሉ በሙሉ ታምናለህ? ቤተሰቦችህ እዚህ ቦታ ላይ መጥተው ዮሴፍ የሱ ልጅ ሊሆን አይችልም አሉኝ። ፊቱን ገጽታው ምናምን በማየት ማለት ነው። የገጽታው ነገር bother አያደርግም?
የእኔ ልጅ ነው ብዬ ማስበው የፊቱ ገጽታ እኔ ምንም አያሳስበኝም። ሰው በብዙ አይነት መልኩ ሆኖ ይፈጠራል። አይደለም ፊት፣ እጅ እግር የሌለው ልጅ ይፈጠራል። በአሁን ሰዓት ደግሞ autist ሆኖ የሚፈጠር አለ እና ይሄ ነገር እኔ matter አያደርገኝም። ግን ከዛ በኋላ ነው እኔ እንዳውም ከሀገር የወጣሁት።
ሁሉም ሰው እየመጣ ታውቃለህ፣ አባትህ ነህ ቤተሰብ ነኝ ብላ መጨረሻ ላይ የሚሆነው ሌላ ስለሆነ ያው በምርመራ ካልሆነ በስተቀር እኔ አባትህ ነኝ ምናምን ዘመድ ነኝ ቢሉኝ እኔ ከእንግዲህ በኋላ እንደዚህ ሞራል የሚነካ ንግግር ተናግሮ ነው የሄዱት። እና እኔ ስለዚህ በምርመራ እንዲለይልኝ አባቴም ከሆነ ያው በምርመራ ነው።
ሌላ በጣም ጥያቄ ፈጥሮብኝም ግራ እያጋባኝም ያለው ነገር ማለት ዛሬ ምን ተገኝቶ ነው ይሄ ሁላ አመት ቁጭ ብላችሁ ዛሬ ምን ተገኝቶ ነው ይሄ ሁላ ሰው እየመጣ እንዲህ የሚለው? ታውቃለህ አንተም ያው
አንተ እስከ እኔ ልጅ እንደሆነ እያወቅህ ትተኸኝ መሄድ ማለት ትልን ሰው የራሱ ልጅ ትቶ ይጠፋል እንዴ?
የእሱ ስብራት እኔ ጋር አለ። እውነት ለመናገር የእሱ ስብራት እኔ ጋር አለ። ግን ምን ማድረግ እችላለሁ? እዚህ ሀገር ውስጥ ብሆን ቀርቤ ልረዳው እችላለሁ። ያለሁበት ቦታ ግን ያን አላስቻለኝም።
ሰላም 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 ሰላም፣ ውድ ዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ። ዛሬም እንደተለመደው እንግዲህ ለወራት የለፋንበትን ጉዳይ መቋጫ ላይ ለማድረስ ጥረት የምናደርግበት ሌላ አዲስ ቀን ነው። እንግዲህ ዛሬም እንግዲህ በዮሴፍ ጉዳይ ነው ተመልሰን የመጣ ነው። እውነት ለመናገር የዮሴፍን ጉዳይ አንድ ነገር ላይ ሳላደርስ ሌላ ጉዳይ አልይዝም። ብዙ ሰዎችም እየደወላችሁልኝ ነው፣ text እያስቀመጣችሁ ነው፣ የኔን ጉዳይ እንዴት አደረግከው እያላችሁኝ ነው። አልቻልንም። እውነት ለመናገር የዮሴፍ ጉዳይ የ24 ሰዓት ስራችን ነው። ዮሴፍ ህይወት ጀምረዋል። እሱ መከታተል አለብን። እንግዲህ በግራና በቀኝ በዮሴፍ ጉዳይ የሚመጡ ብዙ ነገሮች አሉ። ስለዚህ አልቻልንም።
የማንንም ጉዳይ ደግሞ ጥግ የማናደርስ ከሆነ አንጀምርም። ይህንን የዱካ ቤተሰቦች ከሆናችሁ ታውቃላችሁ። ስለዚህ እናንተን ማስተናገድ ያልቻልንበት ዋነኛው ምክንያት ይሄ እንደሆነ አውቃችሁ በትዕግስት ጥቂት ቀናት እንድጠብቁን፣ ምክንያቱም በጥቂት ቀናት ውስጥ የዮሴፍን ጉዳይ የዮሴፍን chapter እንዘጋለን ብለን እናስባለን። ስለዚህ እስከዛ ድረስ በትዕግስት ተጠባበቁን ማለት እወዳለሁ። እንግዲህ ባለፈው ቪዲዮ ላይ እንደተከታተላችሁት እዚህ ስቱዲዮ ውስጥ የተፈጠሩ ነገሮች ነበሩ። እንከሳቸዋለን እስከ ማለት ድረስ ተደራርሰናል። እንግዲህ ይሄ ጉዳይ ወዴት እየሄደ እንደሆነ እኛም ግራ እየገባን ነው በእውነቱ ከሆነ። ዛሬ ግን የተሻለ ንግግር የምናደርግ ይመስለኛል። እዚህ ከመጡ ቀናት አሳልፈዋል። ነገር ግን አስቀድመው ቤተሰቦቻቸውን ልከው ከኛ ጋር ቆይታ እንዲያደርጉ ያደረጉት አቶ ተካ ዛሬ ስቱዲዮ ድረስ እዚህ ተገኝተዋል። ይህንን ሁሉ ነገር ስናገር ግን ስለምንድን ነው የምታወራው ያላችሁ ሰዎች እንደምትኖሩ ተስፋ አደርጋለሁ። ባለፈው ምን ተፈጠረ የሚለውን ግን ካዘጋጀነው ቪዲዮ አይታችሁ እንመለስ።
ምን ይሄ ተካ ልጅ ነው?
አዎ፣ የጋሽ ተካ ልጅ ማለት እሱ ነው።
በእውነት የዛን ጊዜ ልጁ የሚባለው ይሄ ነው። ተካ እንግዲህ ይሄ ውዝግብ ያስነሳው ልጅ አባት ነው። እሷም የሱ ልጅ ናት። ምን ነገሩን ምን አስደበቀኝ፣ ከዝንጀሮ ነው የተወለደው እየተባለ መወራት ጀመረ በማህበረሰብ ውስጥ። ይሄ ነገር ተዘበራርቆ ሲሄድ በዚህ አጋጣሚ ደግሞ አባትየውም ወደ ውጭ ሄደ፣ ተካ ማለት ነው። ከዛ በህዝብ ውስጥ የሚመሳቀለው ነገር ብዙ ጊዜ ሰማነው ሰማነው ሰማነው። ሴትዮዋ ከህገወጥ ድርጊቶችን እየፈጸመች ነው፣ ቤተሰባችንንም ማህበረሰባችንንም ጭምር የሚነካ ነገሮች ነው እየተናገረች ያለችው እና በዚህ ምክንያት ስንቆጭ ነበረ።
በየግል ምክንያት እዚህ የመጣችሁት ዮሴፍን ለማግኘት ጥረት የምታደርጉት ለምንድን ነው? እስካሁን የት ነበራችሁ? እርግጠኛ መሆን ስላለብን ነው። ተመልካችም ዮሴፍን የባዕድ አምልኮ ውጤት ስለሆነ ነው እንደዚህ አይነት ነገር የተፈጠረው ብሎ ያስባል ተመልካችም ጭምር። በእርግጥ አቶ ተካ ጠንቋይ ነበሩ ወይስ አይደሉም? ተሰማርቶ ይኖር እንደነበር ታውቂያለሽ?
እኔ አላቅም። አሁን የሰማሁት እርሳችሁ እንደዚህ ሲሉ እንጂ እኔ አላቅም።
አባትሽ ለአንቺ ምን አይነት ሰው ነበር? በዛ የባዕድ አምልኮ ልምምድ ውስጥ እንደ ግብር የተደረገ ነገር ነው እንጂ የፍቅር ግንኙነት አይደለም ብለን አስበን ነበር።
እንደሰማሁት ማለት ነው። እሱ መቼም ያው ወንድም ለወንድሙ አይደብቅም አይደለም እና እንደነገረኝ ግንኙነት ነበረ። በዚህ ውስጥ አርግዛ እንደወለደችም ነግሮኛል። ከዛ በኋላ ያ ልጅ እንግዲህ ሲወለድ ነው ችግሩ የመጣው። ልጁ ትንሽ ገጽታውም
እና ሌሎች ሌሎች የሚባሉትን ነገሮች ወደ ጎን ትታችሁ ዮሴፍን ልትቀበሉት ነው ወይስ እዚህ ታሪክ ላይ ለመሞገት አባቱን ወይንም አቶ ተካን ነፃ ለማውጣት ነው የመጣችሁት የሚለውን ንገሩን እስቲ።
እኛ እኔ እና ከእሱ ጋር ሲሰራ ሲሰራ እንዳስተርጓሚ ሁኜ ቅድም እንደነገርኳቸው ሲሰራ ቆይቶ የቀሰማትን ነገር አምጥቶ አዲስ አበባ ብልጭ ብልጭ ሲያደርግ ነበረ። የአባቱ ይሁን የሌላ ሌላም እኮ ሶስተኛ ሰው ሊኖር ይችላል። ይሄ የሚባለውም የዝንጀሮ ነገር ሆኖም ሊሆን ይችላል። ስለዚህ ይሄ በዛሬ ጥበብና ቴክኖሎጂ ባደገበት ሰዓት ተመርምሮ የሚለይ ነገር ነው። ያ ተለይቶ ከመጣ ለምን አንቀበለውም? ተካ ልጄ አይደለም ልጄ ነው ብሎ መቀበል የሚችለው እሱ ነበረ።
ይህንን ሚስጥርማ በጣም በእርግጠኝነት አቶ ተካና የዮሴፍ እናት ያውቁታል፣ ተነጋግረውበታልም ብዬ አስባለሁ። ይሄንን እንድል ያደረገኝ ይሄ ቤተሰብ ስለ ዮሴፍ በደንብ ነው የሚያውቀው። እንዳያችሁት ነው እንግዲህ ከአቶ ተካ ቤተሰብ ጋር በሰላም መለያየት አልቻልንም። ነገር ግን ዛሬ አቶ ተካ ስቱዲያችን ድረስ መጥተዋል። ከእሳቸው ጋርስ የሚኖረን ቆይታ ምን ሊመስል ይችላል የሚለውን አብረን የምናየው ይሆናል። Share፣ like፣ comment እና subscribe ማድረግ ግን እንዳይረሳ ማለት እወዳለሁ። አቶ ተካን ወደዚህ ልጋብዛቸው። ሰላም፣ እንዴት ነህ? ሰላም፣ ቁጭ በል እስኪ። እሺ እንግዲህ አቶ ተካ እዚህ ስቱዲዮአችን ድረስ ስለመጡ ከልብ እናመሰግናለን። እንግዲህ ከቀናት በፊት ልጁና ወንድሞ እዚህ ድረስ መጥተው እንከሳችኋለን፣ ስማችንን ያላግባቡ አጥፍታችኋል፣ ቪዲዮዎችን ማጥፋት አለባችሁ ብለው አስፈራርተውን ነበር የሄዱት። የክሱ ሀሳብ ከምን ደረሰ ከሚለው ጥያቄ እንጀምር።
እሺ፣ እንግዲህ ይህን ያህል የሚያዳረስ ነገር ያለም አይመስለኝም። እንደ ራሴ ሳስብ ከመካሰስ ምንም የሚገኝ ጥቅም ያለ አይመስለኝም። እንደ ራሴ እንዲህ አይነት ነገር ውስጥ መግባት ካለብን ከዮሴፍ እናት ጋር ነው ያለውን ነገር ተነጋግረን ያለውን ነገር መጨረስ የምንችለውና እኔ እንደዛ ነው የማስበው።
ምን መሰለህ፣ እኛ በተቻለ መጠን bias ላለመሆን የሁሉንም ወገን ለመስማት ጥረት እያደረግን ነበር። እንግዲህ በዚህ አጋጣሚ የዮሴፍ እናት እዚህ መጥተው ስላንተ የተናገሯቸው ነገሮች ምናልባት አንተን የማይወክሉ ሊሆኑ ይችላሉ። ይሄን ደግሞ እንደዚህ እድል ሰጥተን ይሄ ነገር እኔን አይወክለኝም፣ ይሄ ነገር የኔ ባህሪ አይደለም፣ የኔ መገለጫ አይደለም፣ ይሄ ስሜን ለማጥፋት የተደረገ ነገር ነው ብለህ ስምህን የማጥራት እድል ልንሰጥህ እንችላለን። ዳስዋርን አሁን እያደረግን ያለነው ነገር በዚህ መንገድ ነገሮችን ማስተካከል ይቻላል ብዬ አስባለሁ። ለእናንተ ስንል እኛ ለቀናት ቪዲዮዎችን ሳንሰራ የእናንተን ምላሽ ለማካተት ብለን ብዙ ጠብቀናል። ያንተንም ወደዚህ ሀገር መምጣት ስንጠብቅ ነበረ። በጉጉት ስንጠብቅ የነበረው እሱን ነበረ። እነሱ ግን መጥተው ባለፈው ያደረጉት ነገር ልክ አይደለም እና በዚህ አጋጣሚ ይቅርታ መጠየቅ ያለብን ይመስለኛል። እንደ ሚዲያም እንደ ተመልካችም ይቅርታ መጠየቅ ያለበት ይመስለኛል። በሌላ አጋጣሚ እንደማገኛቸው ተስፋ አደርጋለሁ እነሱ ነው።
ጥሩ፣ እንግዲህ እውነት ለመናገር ከሆነ እኔም በቅርብ ነው ወደ ሀገር የገባሁት። ስሰማ በጣም አሳዝኖኛል የተፈጠረው ነገር። በራሴ በኩል balance የሆነ ነገር ሰራላችሁ ብዬ ነው ወደ እናንተም የመጣሁት እና ብዙ ነገር ከእናንተ ነው የሚጠበቀው። ምናልባት በእኔ ያለመምጣት የእናንተ ስራ በመጓተቱ በጣም አዝናለሁ። ግን አሁን በቀጣይ አብረን ያለውን ነገር የምናጠራ ይመስለኛል እንደራሴ።
ከልብ አመሰግናለሁ አቶ ተካ። እንግዲህ አቶ ተካ በእርሶ ዙሪያ፣ በእርሶና በዮሴፍ ልጅነት ዙሪያ በጣም ብዙ ጥያቄዎች ሲነሱ ነበረ። በጣም ብዙ የለፋንበት ጉዳይ ነው። ምናልባትም ቪዲዮዎቻችንን ወደኋላ ሄደው አይተው ከሆነ ያዩት ያስተዋሉት ይመስለኛል። ብዙ ነገር ደክመናል። የመጀመሪያው ነገር የዮሴፍን ሕይወት ለማስተካከል ያደረግነው ጥረት ነው። እርስዎ ግን እንደ አባት ያውቃሉ ብዬ ስለማስብ ነው። ከዚህ በፊትም ስናወራ ስለነበረ ልጆት እንደሆነ የተወሰነ ያህል ግንዛቤው ያለውት ይመስለኛል። እና ዮሴፍ በዛ ደረጃ ወርዶ ጫካ ውስጥ እስከ መኖር ድረስ ሲደርስ እርስዎ የት ነበሩ? ለምንድን ነው ሊረዱት ያልሞከሩት?
ትንሽ ይከብዳል እውነት ለመናገር ከሆነ። ህይወት ወዴት እንደሚመራ አታውቅም። የኔ ህይወት በጣም አስቸጋሪ ህይወት ነበረ እና ኢትዮጵያ ውስጥ ከሀገር ከወጣሁ በኋላ በጣም ብዙ up and down ነበረ የኔ ህይወት። እና ይሄን ነገር ይገርምሃል ሚዲያ ላይ ነበር የሰማሁት እና እናቱን ከዚህ በፊት አግኝቻት አውርታኝ ነበረ። የኔ ልጅ እንደሆነ ነግራኝ ነበረ። ግን በሚያሳዝን ሁኔታ የአቶ ግርማ ልጅ ነው የሚል ነገር ደግሞ ደረስኩበት እና ለምን እንደዚህ እንዳደረገች እኔ አልገባኝም እስካሁን ድረስ። እና ልጁን የመርዳት ፍላጎት ይኖረኛል አለኝም፣ ግን በነበርኩበት የህይወት ውጣ ውረድ ትንሽ ነገሮች አልተመቻቹልኝም። ከዛ ከዛ አንፃር ነው እና እናትየው ያለውን ነገር ነግራኛለች ለኔ፣ ለምን መደበቅ እንደፈለገች አልገባኝም። ይሄ ለኔ እንደ ክህደት ነው የምቆጥረው እና የአቶ ግርማ ልጅ ነው የሚል ነገር ነው እያስተባበለች የነበረው እሷ እና።
ዮሴፍ ከመወለዱ በፊት በነበራችሁ ግንኙነት፣ ድብቅ ግንኙነት ነው ዮሴፍ የተጸነሰው። Already ግን ዮሴፍ ሲጸነስ አውቀህ ነበር አንተ? ያንተ ልጅ እንደሆነ ተነግሮክ ነበር ወይስ የአቶ ግርማ ልጅ መሆኑን ነው አንተ የምታውቀው?
እውነት ለመናገር ከሆነ ግንኙነታችን ድብቅ ነበረው። ግን መፀነሱን አንዴ ነግራኝ ነበር። ከዛ በኋላ ደግሞ የአቶ ግርማ ልጅ ነው የሚል ነገር ነው።
ያንተ ልጅ ነው ተብለህ ነበር?
አንዴ ብላኛለች፣ አንዴ ብላኛለች።
ከዛ በኋላ ግን ነገሮችን መሸፋፈንና የመደበቅ ሸፍጥና ሴራ ነው የተሰራብኝ በእኔ። እና ልጁንም ከእናንተ ሚዲያ ላይ ነው እኔ ያየሁት እና በጣም ነው shocked የሆንኩት፣ በጣም በጣም።
ከዛ በፊት በሆነ አጋጣሚ ዮሴፍን ለማግኘት ጥረት አድርገህ ታውቃለህ?
አንዴ ደውዬላት ነበር ይመስለኛል ባልሳሳት፣ ግን ያው ብዙም ልታወራኝ ፈቃደኛ አልነበረችም በሰአቱ። ያለው ነገር ይሄ ነው።
እሺ፣ ሌላኛው ነገር ምንድን ነው? ያንተ ማንነት ነው። እዚህ ቤተሰብ ውስጥ እጅግ በጣም አወዛጋቢው ነገር ያንተ ማንነት ነው። ያንተ ማንነት የዮሴፍ የፊት ገጽታ እንደዚህ ለመሆን እንደ ምክንያት ተደርጎ ቀርቧል። እንግዲህ የዮሴፍን እናት እንዳያህት ከሆነ ስትናገር የነበረው ነገር ዮሴፍ የባዕድ አምልኮ ውጤት ነው ወደሚል መደምደሚያ አስመጥቶናል። ስለዚህ የእኛ ጥያቄ ያንተ ህይወት በራሱ ምን ቢመስል ነው? ጠንቋይ ነህ ምናምን ነው የሚለውና የተባለው። ስለዚህ ምን ይመስላል? ራስህን እስቲ ከስር ጀምሮ አሁን ብትነግረን ደስ ይለናል። ስለ ማንነት፣ ስለ አስተዳደግህ፣ ስለ ቤተሰቦችህ ሁኔታ ጭምር በሰፊው ብታጫውተን ደስ ይለናል።
አባቴ ፋብሪካ ውስጥ ነው የሚሰራው። እናቴ የቤት እመቤት ናት። ብዙ ጊዜ ያለመግባባት ነበረ በእኔ ባህሪ የተነሳ በእናትና አባቴ መሀል። አባቴ በብዛት ስራ ነው ውሎ የሚገባው፣ እናቴ ቤት ነው የምትውለው እና በእኔ ያለመግባባት እናቴ ትበሳጭ ነበረ እና በጣም በሚያሳዝን ሁኔታ ነው shit እናቴ ያረፈችው። እና ትንሽ ከዛ በኋላ ህይወት ለእኔ ቀላል ነገር አልነበረም። ከአባቴ ጋርም ስላልተግባባው በብዙ ነገሮች even የምመገበው ምግብ ቤት ውስጥ አልነበረም። አንድ ደረቅ ዳቦ ገዝቶልኝ ነበር የሚሄድ የነበረው ወደ ስራ ሲሄድ እና እሱም ይበሳጭ ነበር፣ ይጠጣ ነበረ፣ ብዙ ጊዜ ያመሽ ነበረ። የጎረቤት ሰው ነበረ ምግብ የሚመግበኝ የነበረው በሰአቱ እና አንድ ሴት ከየት እንዳመጣ አላውቅም፣ በትዳር እንትን አለ። ያው እንጀራ እናት ናት እሷም ከአባቴ በባሰ መልኩ ነበር እሷም እንትን ስትለኝ የነበረና ብዙ ጊዜ ራሴን ላጠፋ እጥር ነበረ። ከቤት እወጣለሁ፣ የሚያስበኝ ሰው የለም። የጉልበት ስራ ለመስራት እሞክራለሁ። ልጅ ነኝ፣ ምንም ነገር መስራት አልችልም። እና የነበረው ህይወት በጣም አስከፊ ነበር የነበረው ነገር። እና በተደጋጋሚ እናቴ እንደምትበድለኝ፣ የእንጀራ እናቴ እንደምትበድለኝ ለአባቴ ብነግረውም ዝም ብለህ አርፈህ ኑር አይነት ነገር ነው። ብትፈልግ ቤቱን ለቀህ ውጣ፣ አሊያም ደግሞ እሷ የምትልህን ነገር እያደረግክ ኑር ነበር ይለኝ የነበረው እና ትንሽ የኔ ህይወት በጣም አስከፊ ነበር።
እስቲ ስለ ወንድምህ፣ ምናልባት ሁለታችሁን ሳስተያይ እሱ ነው ታላቅ የሚመስለውና ወንድምህስ የነበረው ነገር የሚለውን ንገረኝ እስቲ።
ይገርምሃል፣ ያው እንደነገርኩህ እንግዲህ አባታችን ፋብሪካ ውስጥ ነው የሚሰራው። በቂ ይሄን ያህል ቤተሰብ የሚያስተዳድርበት ገንዘብ የለም እና አሁን ከዚህ ወንድሜ የእሱን ልብስ ጫማ እየለበስኩ ነበር ሳድግ የነበረው እኔና በሀሳብም በምንም በሞራል የሚደግፈኝ እሱ ነው። እውነት ለመናገር እሱ እዛ ቤት ባይኖር ኑሮ ትንሽ በጣም ያንገሸግሽ ነበረ። ግን እንድበረታ፣ እንድጠነክር፣ ነገሮች እንደሚያልፉ፣ ዛሬም ብቻ ማየት እንደሌለብኝ ነበር የሚነግረኝ በብዛት። እና አሁን ላይ ሳስበው እሱ ባይኖር የኔ ህይወት ለዚህ ደረጃ ስኬት ላይ መድረስ የማልችል መስሎ ነው የሚሰማኝ። እና ምንም እንኳን የእንጀራ እናቴ ክፉ ብትሆን እሱ ደግሞ ያለውን ነገር እየሞላ ነበር ስኖር የነበረው።
የእናት አባትህ ልጅ ነው እሱ?
የእናቴ አባቴ ልጅ አይደለም። እሷ ናት ወልዳ ይዛው የመጣችው። ይዛው ስትመጣ እሱ almost እንደዛ ይበልጠኛል።
ይሄ ማለት ብዙም እንትን የላችሁም ማለት ነው።
የኔም የእሱም አስተዳደግ የተለያየ ነው። እሱ ከሌላ family ነው የመጣው፣ እኔ ሌላ family ላይ ነው ያለሁት። እናታችን በማረፏ ምክንያት አባታችን የእሱን እናት ስላገባ ነው እሱ የመጣው እና ምንም
እንትኑን አይቼ ነው ማለት በጣም ተቆርቁሮልህ እዚህ መጥቶ ሲከራከሩ ነው የነበረው። ማለት ጥሩ ወንድምነት ቦንድ ስላየሁኝ ነበር ይህንን የጠየኩህ።
አዎ፣ እንግዲህ ይመስለኛል እሱም ለእናቱ አንድ ብቻ ይመስለኛል እና እኔም እንግዲህ ለአባቴ አንድ ነኝና ምናልባት ያም ይመስለኛል አብረንም ቢሆን ስላደገን ከዛ አንፃር እኔ ያው መልካም ሰው ነው እሱ፣ መልካም ነገር ነው ያለው።
Okay፣ ከዛ በኋላስ ህይወት እንዴት ቀጠለ? ማለት እሱም እየተጠራጠረ ወንድምህም እየተጠራጠረ ሲነግረን የነበረው ነገር ያንተ ጠንቋይ ቤት ጠንቋይ እንደነበርክ ነውና እንዴት ነው እዛ ቦታ ራሱ ህይወት ገፍቶ ያደረሰክ የሚለውን ነገር ማወቅ ፈለግኩ።
No, እንደዛ ሳይሆን ማለት እኔ እንግዲህ ያው ቤት ውስጥ ካለው ችግር አንፃር ህይወትን መምራት ስላለብኝ ከአባቴ ጋር ስላልተግባባው ከቤት ወጣሁ። ከቤት ስወጣ ወደ 12 ሰዓት አካባቢ ይመስለኛል። ቀኑን ሙሉ ምግብ አልበላሁም። አባቴ ከስራ እንደመጣ ነው አለመግባባት የተፈጠረው። የሆነ አንድ ስንት ብር እንደሆነ አላስታውስም። አሁን በቃ ይዤ ወጣሁ። ይዤ ወጣሁ። ማድርበት ቦታ የለም። ዝም ብዬ አንድ ቤተክርስቲያን አካባቢ ጠጋ አልኩና አደርኩ እዛ። ከዛ በነጋታው ራሴን መቀየር እንዳለብኝ አሰብኩ። እና አንድ የማውቀው ሱቅ ያለው ሰው ነበረ። እዛ ሄድኩኝ፣ ቀለም ሰጠኝ እሱ። አጋጣሚ ቀለም የሚቀባ እዛ አካባቢ ነበር የሆነ ቤት፣ የብሩሽ አገኘሁ። ከዛ የቀለም ብሩሽ እሱን አጸዳዳው። በቃ በድንጋይ ላይ ነው ቁጭ ብዬ የጀመርኩት ይሄን ስራ። በጣም በሚገርም ሁኔታ ገበያ የለውም ብዬ አስቤ ነበር፣ ፈርቼ ነበረ። ግን የዛን ቀን ጥሩ አንድ ሶስት አምስት ጫማ ያህል እንደዛ ሰራው። በነጋታው እንደዛ እያረኩ መጣሁ። ቦታው ለመደልኝ፣ ስራውን መስራት ጀመርኩኝ። እንደዛ እየሰራው ያ ብቻም ደግሞ ስላልሆነ የአካባቢ ሰው ይወደኝ ስለነበረ መልእክት ምናምን እላላካለሁ ለሰዎች። ስላላክ የዳቦም የሻይም የሆነ ይሰጡኛል፣ የተመለሰ ምግብ ይሰጡኛል። ቀስ እያልኩ ራሴን ማንሰራራት ጀመርኩ። በእንደዚህ አይነት መልኩ ነው ህይወቴን እንትን እያልኩ ያለሁት። እና እሰማለሁ አባቴ ወደ ቤት ሊመልሰኝ ይፈልግ እንደነበረ፣ ግን እኔ በጣም ነበር ያንገሸገሸኝ። ለምን እናቴንም በእንደዚህ አይነት መልኩ ነው ያጣኋት። እኔም እዛ ተመልሼ ብገባ ቤት ውስጥ ያለው ነገር ትንሽ ነገሮች ጥሩ ስላልነበሩ ነው እዛ ጎዳና ላይ ጫማ እያጸዳሁ መቆየትን የመረጥኩት። እንደዛም ሆኖ ግን በዛ ውስጥ ብዙ ነገር ነው የተማርኩት። ምክንያቱም ራሴን ችዬ በዛ በልጅነት እድሜ በለጋ እድሜ መማር ሲኖርብኝ ሳልማር ነው ወደ እንደዚህ አይነት ስራ የገባሁት። እና አሁን ላይ ሆኜ ሳስበው ስብእና የተገነባው ከዛን ጊዜ ነው ብዬ አስባለሁ። እና ጉዳቱ ግን ያው የእድሜ ዘመን ነው።
አሁንም ግልጽ አልሆነልኝም። እና አዲስ አበባ ውስጥ እዚሁ ተወልደህ ባደግክበት ከተማ ሊስትሮ ሆንክ። ይሄ ታሪክ ደግሞ የዮሴፍ ቤተሰብ ጋር ያለው ታሪክ ደግሞ አዲስ አበባ ውስጥ አይደለም የተከሰተው፣ 300 ኪሎ ሜትር ርቀት ላይ ያለች ከተማ ነው። እዛ እንዴት ደረስክ?
ይገርምሃል፣ እንደዛ ነበር የተፈጠረው ነገር። የሆነ ጊዜ አንድ በተደጋጋሚ መጥቶ ጫማ የሚያጸዳ ሰው ነበር ከክፍለ ሀገር የመጣና ሁሌ በልፋቴ በድካሜ በጥረቴ ያይና ትልቅ ደረጃ እንደምደርስ ይነግረኝ ነበረ። እና አዲስ አበባ ውስጥ ሆነህ ከምትሰራ ምናልባት ክፍለ ሀገር ሄደህ የተሻለ ነገር ብትሰራ ጥሩ ይሆናል የሚል እንትን ነበር ሲነግረኝ የነበረው። እና እኔም ብዙ ፍላጎት አልነበረኝም። ምክንያቱም የአዲስ አበባ ልጅ ነኝ። አዲስ አበባ ነው ተወልጄ ያደግኩት። ከአዲስ አበባ ውጪ ህይወት ያለ አይመስለኝም ነበረ። እና ሰውየው ከአዲስ አበባ 300 ኪሎ ሜትር የሚሆን ሀገር እንዳለ ነገረኝ። እዛ የተሻለ ስራ እንደምሰራ፣ እዛ የምሰራው ስራ ደግሞ ለቢዝነስ ለሌላ አይነት ቢዝነስ መነሻ እንደሚሆነኝ ነበር የነገረኝ። እና ብዙ ከራሴ ጋር እንትን አልኩኝ፣ ተሟገትኩኝ። ያው እዚህ ያለኝን ገንዘብ ይዤ ነው ወደ ክፍለ ሀገር የሄድኩት። እና ይገርምሃል ከዚህ ከሄድኩ በኋላ አንድ ሰው አገናኘኝ እዛ። እዛ ያገኘው ሰው የንግድ ስራ ነው የሚሰራው እና ስራው አየር በአየር አይነት ስራ ነው የሚሰራው። እና ስራውን በጋራ እንደምንሰራ ጥሩ ገንዘብ እንዳለው አወራኝ። ያለንን ገንዘብ አንድ ላይ አጋጨን፣ ንግዱን አብረን ጀመርን። እውነት ለመናገር በጣም ትርፋማ ነበርን። ቤቱን ላልገዛ አስቤ እዛ አካባቢ ጥሩ ስራ ነበር የነበረና ተሰወረ ሰውየው። አፈላለኩት፣ ላገኘው አልቻልኩም። እጄ ላይ ያለው ውስን ብር ነው። የምግብ አለ፣ አንዳንድ ወጪዎች ነበሩብኝ። ወደ አዲስ አበባ መመለስ አልቻልኩም። እዛ ያለውን ስራ መስራት አልቻልኩም። ባለኝ ገንዘብ ሰውየውን መጠበቅ ጀመርኩ። Like አንድ ወር ያህል ጠበቅኩት። ገንዘቤ እያለቀ መጣ።
እኔም መበሳጨት ጀመርኩ። የሌለብኝ ስኳር፣ የሌለብኝ ደም ብዛት፣ በቃ ሰውነቴ ጤነኛ አልሆን አለ። ሐኪም ቤት ገባሁ። ሐኪም ቤት ከገባሁ በኋላ የምታከምበት ገንዘብ ሁላ እስካጣ ድረስ የሚያውቁኝ ሰዎች ናቸው ምግብ እያመጡ ምን እያሉ ነገሮችን በዛ መልኩ አሳለፍኩ። ታመምኩ፣ የምሄድበት ቦታ አጣሁ። አጋጣሚ እዛ አካባቢ የነበረ አንድ ሽማግሌ ነበረ። እዚህ እንደዚህ የሆነ ራስህን ከምትገልና ራስህን ከምታጠፋ እዚህ ላይኛው ሰፈር ላይ አንድ አዋቂ አለ፣ ለምን እዛ አልወስድህም እና ራስህን እዛ ለምን እንትን አትልም አለኝ። እኔ ከእምነቴ ጋር የሚሄድ ነገር አይደለም እና በእንደዚህ አይነት መልኩ ነገሮችን ማስኬድ አልፈለኩም። በጣም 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 ተጎዳው፣ ከሰውነት ተራ ወጣሁ። ወደ አዲስ አበባ እንዳልመለስ እንዳልኩ ትራንስፖርቱ አለ፣ የገነባሁት ስም አለ። እነዛ ነገሮች ተዳምረው ድፍረት አጣሁ። አንድ ቀን ጠየቀኝ፣ ፈቃደኛ አልሆንኩም እኔ። Next day ግን ምንም አይነት አማራጭ አልነበረኝም እኔ። ለዚህ ያለኝ አማራጭ የሚለኝን መቀበልና እዛ መሄድ ነበር። በእንደዛ መልኩ ነበረ ይሄ አዋቂ የሚባል ሰው ጋር የሄድኩት።
እንዴት ነበር ማለት ምንድን ነው role ህ እዛ ቤት ውስጥ የነበረው? ትጠነቁል ነበር? ጥንቆላ ትሰራ ነበር?
እንደዛ እንኳን አይደለም። መጀመሪያ ስገባ እኔ እንትን ላይ ነው የመደቡኝ። እዛ እንደገባው ጽዳት ላይ ነበረ። ግቢውን አጸዳ ነበረ። ምክንያቱም ምንም እኔ እንደዚህ አይነት ነገር እንትኑ ስለሌለኝ ግቢ አጸዳ ነበረ። ምግብ ከተመገቡ በኋላ የሚመጡ እንግዶች ነበሩ። እነሱን ማነሳሳት፣ እቃ ማጠብ፣ የጉልበት ስራ ነበር more ስሰራ የነበረው እንጂ እኔ እንትኑ ላይ ብዙ role አልነበረኝም። ግን ለብዙ ጊዜ እዛ ነበርኩኝ።
እንደ አስተርጓሚ ለጠንቋዩ በጠንቋዩና በህዝቡ መካከል የአስተርጓሚነት ስራ ይሰራ ነበር ምናምን ብሎናል ወንድምህና እዛ ቤት ውስጥ ከፍተኛ ቦታ የነበረክ ሰው እንደሆንክ የዮሴፍ እናትም ሲናገሩ ሰምተናል። So role ነበረክ ጥንቆላው ላይ? ይሄ ነው ቀጥተኛ ጥያቄ።
አዎ፣ እንግዲህ ምን አለ፣ አገባቤን ነው አሁን የነገርኩህ። በቆይታ almost ብዙ አመት ነው እሱ ጋር የቆየሁት እና መትጋቴን መታተሬን እና መልፋቴን አይተው ነው በዛን ሰዓት ያስጠጉኝ። እና በሂደት ነው ያለውን ነገር ሳስተረጉም እንትን ስል የነበረው። አንድ ጊዜ እንደገባው አይደለም ወደ እንደዚህ አይነት ስራ የገባሁት እና አግዝ ነበረ፣ ያለውን ነገር አግዝ ነበረ።
በጥንቆላ ወይንም በባዕድ አምልኮ ታምናለህ ማለት ነው?
በጥንቆላ ታምናለህ? ትንሽ ይከብዳል። ሳስበው ሳስበው በጣም አይምሮዬን ነው በእውነት። ሰው ሲቸግረው የማይሆነው ነገር የለም። እኔ ህይወት በጣም በብዙ ጠርዝ ነው የገፋችኝ። በጣም በብዙ ጠርዝ ነው የገፋችኝ ህይወት እና በጣም በህይወቴ ከምጸጸትበት ነገር አንዱ ቢኖር ይሄ ነው። እኔ አስቤው አይደለም እንደዚህ አይነት ነገር ውስጥ የገባሁት እና ከልጅነቴ ጀምሮ እየተገፋሁ ነው ያደግኩት። ያ መገፋቴ ያ መጨቆኔ ነው ለእንደዚህ አይነት ነገር የዳረገኝ እንጂ እኔ በጭራሽ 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 ሀሳቡ የለኝም፣ ሀሳቡ የለኝም። ግን ምን ላድርግ፣ ተሸነፍኩ እና አሁን ንስሃ የገባሁበት ነው። ይሄ ነገር ባትጠይቀኝ እናንተም ባትለኝ ደስ ይለኛል። ምክንያቱም ይሄ ሳስበው በጣም አይምሮዬን የሚጎዳኝ ነገር ነው እና አሁን ወደ አምላኬ ወደ ፈጠረኝ ወደ ጌታ የተመለስኩበት ሰዓት ስለሆነ በጭራሽ ማሰብ አልፈልግም። ግን ህይወት ገፋችኝ፣ ምን ላድርግ? እዛም ገብቼ ሰላም አላገኘሁም። እኔ አሁን ድረስ አይምሮዬ ይቆረቁረኛል። እኔ እና ፈልጌው አልነበረም፣ ግን ነገሮች ተበለሻሹብኝ። ምንም አይነት አማራጭ ስላልነበረኝ ነው ወደ እንደዚህ አይነት ህይወት የገባሁት እና እባክህ አሁን ባላስበው ደስ ይለኛል እሱን ህይወቴን።
እንደው እዛ በነበርክባቸው ሰዓት በነበርክበት ዘመን ብዙ ነገር ትታዘባለህ ብዬ አስባለሁ። ሰዎች የቱን ያህል ርቀው ለእንደዚህ አይነት ነገር ራሳቸውን አሳልፈው እንደሚሰጡ ያየክ ይመስለኛል። Sorry to say that ግን ምን ይመስል ነበር ግን የነበረ ህይወት?
ጨለማ ታውቃለህ? ድቅድቅ ጨለማ ጨለማ ነው። በቃ ሁሉ ነገሩ ጨለማ ነው። ስራው የጨለማ፣ አሰራሩ የጨለማ፣ ሰው የጨለማ አስተሳሰብ ያለበት ሁሉ ነገሩ የሚያስቀይም ነው። እንቅልፍ አልተኛም፣ ቀን አልተኛ፣ ማታ አልተኛ። እንዴት እንደምሆን አላቅ፣ አይምሮዬን አላቅ፣ በምላሴ አላዝበት፣ በከንፈሬ አላዝበት፣ በአስተሳሰቤ በጭንቅላቴ ሁሉ አላስብበት። ሁሉ ነገሩ የሚጨንቅ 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 ህይወት ነበር። በጣም በሚገርም ሁኔታ ይህ ሰው ምንም አይነት መፍትሄ አይሰጥም። ግን ሰው ገንዘቡን፣ ላቡን፣ ድካሙን ሁሉን ነገር ነው አፍሶ የሚሄደው። አንዳንዱ ድናለሁ ብሎ ተጨምሮበት የሚሄድ ሰው አለ። ለቃላት ለመናገር ራሱ እጅግ በጣም ነው የሚከብደው። እውነት ለመናገር ያ ዘመን ለእኔ ከህይወቴ ተቆርጦ ቢወጣ በጣም ደስ ይለኛል። ይሄ ነው ብዬ አንደበት ኖሮኝ የማወራው ምንም ነገር የለም ለእኔ እና ይከብድ ነበር የነበረው ነገር። ለማስታወስ ራሱ በጣም ለአእምሮ ይጸጽት ነበር የነበረው ነገር።
እንደዚህ የምትጠላውን ህይወት እንግዲህ ከዛ ክፍለ ሀገር ከተመለስክ በኋላ አዲስ አበባ ላይ ይህን ስራ ለመስራት ስትሞክር እንደነበር ወንድምህ ሲነግረን ነበር። የጥንቆላ ስራ ማለት ነው። ታዲያ እንደዚህ ከደበረ ካሬጁን ከየት አምጥተው ነው እዚህ ስራ ላይ ድጋሚ ለመሳተፍ ያሰብከው?
እውነቱን ለመናገር ገንዘብ ነበረው ስራው። ከዛ ከመጣሁ በኋላም ወደ እንደዚህ አይነት ነገር ልገባ የቻልኩበት ምክንያት ገንዘብ አግኝቼ ራሴን እቀይራለሁ ብዬ አስቤ ነው። ሌላ ምንም አይነት እንትን አልነበረኝም። እንዳልኩትም ደግሞ የተወሰነ ጊዜ ኖሬበታለሁ። ስራውን እስካቆመው ድረስ የተወሰነ ነገር ኖሬበታለሁኝ እና ከዛ ከዛ አንፃር ነው እንደዚህ አይነት እንቅስቃሴ የነበረው። ግን ያው ብዙም አልሄድኩበትም፣ ብዙም አልገፋሁበትም።
እሺ፣ ወደኋላ እንመለስ። እንግዲህ እዚህ ቤት በነበርክባቸው ጊዜያት ነው የዮሴፍን እናት የተዋወቅካት፣ ይሄ ግንኙነትም የተጀመረው፣ ይሄ ልጅም የተጸነሰው። ባለትዳር መሆኗን እያወቅክ ግንኙነት ውስጥ እንድትገባ ያደረገህ ነገር ራሱ ለእኔ ግልጽ አይደለም እና ምን ነበር የተፈጠረው የሚለውን እሱን አጫውተን እስኪ።
በጣም ወደ ኋላ ሳብከኝ በጣም ብዙ እና ከዮሴፍ እናት ጋር የተገናኘ ነው። እሷ ችግሯን ልታስፈታ ነበረ ስትመጣ ስትመላለስ የነበረው እና ይገርማል። ሁሌ ጠዋት ጠዋት ምግብ ይዛ ትመጣለች። ሁሌ ጠዋት ጠዋት እና በር ላይ ማገኛት እኔ ነኝ ወደ ውስጥ ማስገባት እና አንድ ቀን ሳህን ረስታ ወጣች። ሳህን ረስታ ወጣች እና ስጠራት አልሰማችኝም። ተከተልኳት፣ ስጠራት አልሰማችኝም። ከዛ አጋጣሚ ቤት ሄጄ ሰጠኋት። ቤቷን ያኔ ነው ያወቅኩት። ከዛ በተደጋጋሚ ትመጣለች፣ በተደጋጋሚ እንገናኛለን። እቤት አልፎ አልፎ እሄዳለሁ፣ ተጫውቼ እመለሳለሁ እና ብዙም አልቆይም። የሆነ ቀን የሚገርምህ ኃይለኛ ዝናብ ዘነበ። ወደ ቤትም መመለስ አልቻልኩም። እዛም እሷ ጋር መቆየት አልቻልኩም። አጋጣሚ ሆኖ በእንደዚህ አይነት አጋጣሚ ነው ልጁ የተፈጠረው። አንድ ቀን እዛው አመሸው፣ ኃይለኛ ዝናብ ነበር። በዚህ አጋጣሚ ነው ይሄ ነገር የተፈጠረው።
Okay፣ ባለትዳር መሆኗን ታውቃለህ፣ ባል እንዳላት ታውቃለህ። ማለት ለእኔ ስለከበደኝ ነው ይሄ ነገር። እንዴት አመንክ ታዲያ? ማለት በአንድ እንትን ነው የተፈጠረው። አሁን ለምሳሌ እኛ ያገኘናቸው መረጃዎች እንደሚያሳዩ በተደጋጋሚ ቤት ትመላለስ እንደነበር፣ ትካደም እንደነበር፣ even ጠንቋይ እንደሆንክ ጭምር ነው የምናውቀው የነበረው እና በአንድ አጋጣሚ ነው ዮሴፍ የተፈጠረው። እሺ፣ እንደዛ ከሆነ ከባለትዳር ሴት ጋር ባደረግከው ግንኙነት ልጁን የኔ ነው ብሎ መቀበል በራሱ፣ ባለትዳር ናት፣ already ባል አላት፣ ቤተሰብ ያላት ሰው ናት። ይህንን እንዴት?
እውነት ለመናገር ከሆነ እኔም ቆይቼ ነው ያን ነገር የተረዳሁት። ባል እንዳላት ከዛ በኋላ ነው የተረዳሁት። ባለቤቷ ግን field ይመላለስ ነበር። የከባድ መኪና ሹፌር ነው። Field ይመላለሳል። ብዙ ጊዜ ቤት አታገኘውም እሱን። በዚህ አጋጣሚ ነው እኔ ከእሷ ጋር የዛን ጊዜ እንደዚህ አይነት ነገር happen ያደረገው። አልፎ አልፎ ያው እንግዲህ መቼም ሚዲያ ላይ እንደዚህ ብሎ መናገሩ ትንሽ ይከብዳል እንጂ አልፎ አልፎ እንገናኛለን እና በአንድ ጊዜ ሊሆንም ላይሆንም ይችላል። ግን መነሻ ታሪኩ ከዚህ ነው የተነሳው።
አሁን አንተን በግልጽ የምጠይቀው ጥያቄ ዮሴፍ የኔ ልጅ ነው ብለህ ታምናለህ?
አዎ፣ የኔ ልጅ ነው ዮሴፍ።
ሙሉ በሙሉ ታምናለህ? ቤተሰቦችህ እዚህ ቦታ ላይ መጥተው ዮሴፍ የሱ ልጅ ሊሆን አይችልም አሉኝ። ፊቱን ገጽታውን ምናምን በማየት ማለት ነው። የገጽታው ነገር bother አያደርግም?
የእኔ ልጅ ነው ብዬ የማስበው። የፊቱ ገጽታ እኔ ምንም አያሳስበኝም። ሰው በብዙ አይነት መልኩ ሆኖ ይፈጠራል። አይደለም ፊት፣ እጅ እግር የሌለው ልጅ ይፈጠራል። በአሁን ሰዓት ደግሞ autist ሆኖ የሚፈጠር አለ። እና ይሄ ነገር እኔ matter አያደርገኝም። ግን ከዛ በኋላ ነው እኔ እንደውም ከሀገር የወጣሁት።
ታውቅ ነበር? ለምሳሌ ዮሴፍ የዝንጀሮ ልጅ ነው፣ በዝንጀሮ ተደፍራ ነው የወለደችው የሚለውን ታሪክ በደንብ ታውቅ ነበር ማለት ነው?
እንደማንም ሰው ነው የሰማሁት ይሄንን ነገር። እንደማንም ሰው ነው እኔ የሰማሁት ይሄንን ነገር። ግን በእኔ እምነት ግን እንደዛ አይሆንም ብዬ ነው የማስበው። ዮሴፍ የኔ ልጅ ነው እንጂ በእንደዚህ አይነት መልኩ የመጣ ልጅ ነው ብዬ አላስብም እኔ።
ዮሴፍን አይተው ታውቃለህ? ማለት ያንተ reaction እንደ ቤተሰቦች እንደማይሆን እርግጠኛ አይደለሁም። ዛሬ ቀኑን ሙሉ አንድ ጥያቄ ነው ስጠይቀኝ የነበረው፣ ዮሴፍን አገናኘኝ የሚል። ዮሴፍን ግን አይተው ታውቃለህ?
እኔ እንግዲህ ዮሴፍን ሚዲያ ላይ ነው ያየሁት። ሚዲያ ላይ ነው ያየሁት። እኔ
ፊቱን አይተው አታውቅም? I mean በዚህ ሁሉ ዓመታት ልጄ ነው ብለህ የምታስበውን ሰው ፊቱን አይተው አታውቅም ማለት ነው። የእኛ ሚዲያ ፊት ስለማያሳይ ነው የምልህ። አይተው አታውቅም ነው?
እውነት ለመናገር ከሆነ ልጅ እያለ አይቼዋለሁኝ እና አሁን ያለበት ገጽታ መገመቱ ለእኔ አይከብደኝም። ምክንያቱም ሰው የልጅነቱን መልክ ነው ይዞ የሚያድገው እና ያንን ስላየሁ አሁን ያለበትን ሁኔታ በእርግጠኝነት መገመቱ ለእኔ አዳጋችም አይሆንም እና እቀበለዋለሁ እኔ።
ስላንተ ህይወት ብዙ ማወቅ የምንፈልጋቸው ብዙ ጥያቄዎች ይኖራሉ ብዬ አስባለሁ። ዮሴፍን ከእናንተ ቤተሰብ ጋር ማገናኘት ለእኔ በጣም ከባዱ ነገር ሆኖ አይቼዋለሁ። ምክንያቱም ባለፈው የተፈጠረው ነገር ደስ የሚል አይደለም። So እኛ ደግሞ የዮሴፍ ስነ ልቦና ላይ እየሰራን ነው የምንገኘው፣ ጥረት እያደረግን ነው። ዛሬ ምንም አይፈጠርም ቃል ትገባልናል?
ምንም የሚፈጠር ነገር የለም በእኔ በኩል።
እሺ እንግዲህ ዮሴፍን ብዙ ጥያቄዎች ይኖራል ብዬ ስላሰብኩኝ ከዚህ በኋላ ደግሞ ዮሴፍን ብቻውን ከማንም ጋር ማገናኘት ስለሌለብኝ ዮሴፍና ጓደኛው ወዳጁ ወደዚህ እየመጡ ይገኛሉ። እነሱን ይዘን ፕሮግራማችን የሚቀጥል ይሆናል። እስከዛ ድረስ ግን ሁሌም እንደምለው share፣ like፣ comment እና subscribe ማድረግ እንዳይረሳ። ዘላለም ዘገየ ነኝ። አብራችሁኝ ነው። እሺ እንግዲህ አቶ ተካ፣ ዮሴፍ ማለት እሱ ነው።
ዮሴፍ ስላገኘሁ ደስ ብሎኛል።
አቶ ተካ አባት፣
ስላገኘሁ በጣም ደስ ብሎኛል።
እሺ።
ደስ ብሎኛል በጣም።
እሷ ደግሞ ማለት ዮሴፍን ስትረዳ የነበረችው ልጅ ያልኩት እሷ ናት። እንግዲህ አረፍ ብለን ቁጭ ብለን ማውራት ያለብንም ማውራት እንችላለን።
እሺ እሺ እኔ አባትህ ነኝ። ፊትህን ባየው ደስ ይለኝ ነበረ ግን it's okay።
አይ እኔ አላሳይም። ምክንያቱም እኔ አባት ምናምን ስለሰለቸኝ ያው ማሳየት አልፈልግም። ዞላ
እሺ ችግር የለውም ዮሴፍ፣ አንተ እንደፈለግከው እንደ ፍላጎትህ ይሆናል። እንግዲህ ዮሴፍ፣ አቶ ተካ እዚህ ድረስ ሲመጡ ያንተን ልጅነት ተቀብለው ነውና አንተም ደግሞ የእሳቸውን አባትነት የምትቀበልበት መንገድ ካለ በሰላማዊ መንገድ እሳቸው እዚህ ተገኝተዋልና ምንም ከአንተ ጋር የሚያገናኛቸው ጸብ እንደሌላቸው እንዳልካዱ ጭምር ሲነግሩኝ ነበርና አላቅም ስሜትህ ምን እንደሆነ፣ ግን ከአቶ ተካ ጋር ጥሩ የሆነ ግንኙነት እንዲኖራችሁ ጥረት ለማድረግ ነው እዚህ የተገኘ ነው እንግዲህ ዛሬ።
ያው እኔ የምፈልገው በቅድሚያ እንደ በፊቱ እኔ ሁሉም ሰው እየመጣ ታውቃለህ አባትህ ነህ ቤተሰብህ ነኝ ብላ መጨረሻ ላይ የሚሆነው ሌላ ስለሆነ ያው በምርመራ ካልሆነ በስተቀር እኔ አባትህ ነኝ ምናምን ዘመድ ነኝ ቢሉኝ እኔ ከእንግዲህ በኋላ ያው እምነቱ ምናምን የለኝም። ስለዚህ በዚህ ነገር ምናምን አባትህ ነኝ እንደዚህ ነኝ እንደዚህ ሆኜ እሄዳለሁ ምናምን የሚለኝ ሰው አሁን ምንም ማመን አልችልም። እንደምታውቀው ነው ትላንትና እንዴት እንዳስወጡኝ ታውቃለህ። ወንድሙ ነኝ ምናምን ብሎ መጥቶ እንዴት እንዳባረሩኝ ጭራሽ የሰው ልጅን እንደዚህ ሞራል የሚነካ ንግግር ተናግሮ ነው የሄዱት። እና እኔ ስለዚህ በምርመራ እንዲለይልኝ አባቴም ከሆነ ያው በምርመራ ነው።
ዮሴፍ ያነሳው ጥያቄ ተገቢ ነው ብለው ያስባሉ? እንደዛ ስለተረዳሁት።
ያው እንግዲህ እኔ መቼም እንደዛ መሆኑ አይከፋኝም። የ DNA result ማየት ይቻላል። እንደዛም ባይሆን ግን እኔ አባትነቴን ቢቀበለኝ ደስ ይለኛል። አይ በዛ መልኩ ነው የሚል ከሆነ ደግሞ በዛ መልኩ ማድረግ ይቻላል። እና እኔ እሱን ሳላስበው ሳልፈልገው አልነበረም። ካለብኝ ውጣ ውረድ፣ ካለብኝ የኑሮ መስመር ትንሽ መደነቃቀፍ ከዛ ከዛ አንፃር ነው እንጂ በሀገር ውስጥም ስላልነበርኩ ነው። እውነት ለመናገር ከሆነ ላግዘው ያልቻልኩት ወይንም ላልረዳው ያልቻልኩት ከዛ የተነሳ ነው። የልቡ መሰበር ይገባኛል እኔ እውነት አለው፣ ምንም ማንም ላይ ያለ ነገር ነው። ይሄ ዛሬ ሰው አስቀይሞህ እንኳን ዞር ብለህ ላታየው ትችላለህ። እንኳን ይሄን ያህል ጊዜ በማንነት ጥያቄ ውስጥ ተዘፍቀህ እና እሱ ያለበት ሁኔታ ይገባኛል፣ ስብራቱ ይገባኛል። እና ፈቃደኛ ከሆነ ይሄን ለመጠገን ነው የኔ ሀሳብ።
ብዙ ጥያቄዎች እንደሚኖሩ አውቃለሁ።
አንድ ጥያቄ አለኝ እኔ የምጠይቀው ማለት ነው። ያው እንግዲህ የዮሴፍ ህይወት ወይም life በጣም አሳሳቢ ነው፣ ታውቀዋለህ አንተም አሁን ያለበት ነገር። ሁሉም ሰው ይመጣል፣ ሁሉም ሰው የሚያሳየው react ግን ለሱ ጥሩ አይደለም። ያው ሰው በመጣ ቁጥር mentality ውን እየጎዳው ነው ይሄ ልጅ ያለው እና ያው እየመጡ ተራ በተራ mentality ው ላይ ጉዳት እያደረሱ ነው እንደምታውቀው። እና ይሄ ሁላ ሰው ደግሞ ይመጣል፣ ከዛ በኋላ የሚመጣው reaction ደስ አይልም። እና ደግሞ አሁንም እሳቸው ማለትም አባት ነኝ ብለው የመጡት ግለሰብ ማለት ነው፣ ይሄ ሁላ አመት አንደኛ እንዴት ቆዩ? ማለት ያውቃል ልጃቸው መሆኑን ከዚህ ሀገርም ሲወጡ እርግጠኛ ነኝ ያውቁ ነበር አይደለ? እና እንዴት እስካሁን አልፈለጉትም? ቢያንስ እንኳን እምቢ ቢባሉ እንኳን በእናትየው አማካኝነት አትገናኝም የሚል መልእክት ቢደርሰው እንኳን በራሱ ወይም በራሳቸው፣ ይቅርታ አንተ እያልኩ ላውራና፣ በራሳቸው አማካኝነት ለምን አልፈለጉትም? በእናትየው መንገድ ትተው ማለት ነው። እና ደግሞ አሁንስ ነው ቢባል የምር ልጅ ነው ተብሎ ቢታመን ራሱ ምን አይነት treat ሊያደርጉት ይችላሉ? ባለፈው የተደገመበት ነገር ይሄ ልጅ ላይ አይደገምበትም ወይ የሚል ትልቅ ጥያቄ ስላለኝ ነው። ሌላ በጣም ጥያቄ ፈጥሮብኝም ግራ እያጋባኝም ያለው ነገር ማለት ዛሬ ምን ተገኝቶ ነው? ይሄ ሁላ አመት ቁጭ ብላችሁ ዛሬ ምን ተገኝቶ ነው ይሄ ሁላ ሰው እየመጣ እንዲህ የሚለው? ታውቃለህ አንተም ያው በውስጥ መስመር የሚደርስ ብዙ ሰዎች አሉ። ዮሴፍን አውቀዋለሁ፣ ከዮሴፍ ጋር ግንኙነት አለኝ የሚሉ ብዙ ሰዎች እንዳሉ እና ዛሬ ሚዲያ ላይ ሲወጣ ለምን መምጣት አስፈለገ? ይሄ ሁላ ሰው እስከ ዛሬ የት ነበረ? ዛሬ ሲመጣ ሚዲያ ላይ ተክተልትሎ መምጣት ማለት እኔ ጥቅሙ ስላልታየኝም በጣም ጥያቄም ስለሆነብኝ ነው የምጠይቀው ይሄንን ጥያቄ።
አመሰግናለሁ። በጣም ተገቢ ጥያቄ ይመስለኛል እሷ ያነሳችው። ዮሴፍ ለረዥም ጊዜ ለረዥም ዓመታት ብቻውን ሲሰቃይ የነበረ ሰው ነው። ዛሬ ምንድን ነው እሷ mention እንዳደረገችው እኛ ጋር የዮሴፍ የእህቱ ባል፣ ወንድም፣ አጎት ምናምን የሚሉ ሰዎች ብዛታቸው አሁን ከምነግርህ በላይ ሚዲያ ላይ ለመቅረብ ይሁን ምን እንደሆነ purpose ኣቸው እስካይገባን ድረስ እጅግ በጣም ለዮሴፍ ዘመድ ነን፣ የቅርብ ሰው ነን፣ ልናግዘው እንፈልጋለን ምናምን የሚሉ ሰዎች በጣም ብዙ ናቸው። ምንድን ነው እስከ ዛሬ ድረስ እንደዚህ እንድትጠፉ አድርጎ አሁን እንደዚህ ይቅርታ ያበዛችሁ?
ሊያስብል ይችላል፣ ሊያሳምን የሚችል ሀሳብ ነው ያነሳችው። እኔ ግን በዛ መልኩ አይደለም እኔ የማየው። እኔ የነበርኩበት የህይወት መስመር ይሄ አልነበረም። በጣም መቼም የውጭ ሀገር ሄዶ የሚኖር ሰው ያውቀዋል። ኑሮን ለማሸነፍ 24 ሰዓት ነው የምትሰራው። የራስህ ብዙ expense ኦች አሉ። እነሱን cover ለማድረግ ውጣ ውረድ አለው። ከአንዴም ስንቴ እናትየውን ሞክሬያለሁ በራሴ መንገድ። እኔ ጥረት ሳላደርግ ቆይቼ አይደለም። እኔ ለምን ኑሮ እንደዚህ እንጂ እኔ ሳልፈልገው ሳላስበው ቀርቼ አይደለም። እና በእንደዛ አይነት መልኩ ባይታይብኝ ስጋቷ ይገባኛል ያለው ነገር ግን እኔ ሌላ ጥቅም ለማግኘት ወይም ሚዲያ ላይ ወጥቼ ሌላ አይነት ጥቅም አገኛለሁ ብዬ አይደለም። እና ሀቅ ለምን ይቀበራል፣ እውነት ለምን ይቀበራል ከሚል አንፃር ነው እንጂ እኔ ያ ሀሳብ የለኝም እኔ። እና please ብትረዱኝ ደስ ይለኛል። ዲኤንኤን የተባለው በቃ check ማድረግ እኮ ነው። ምን ችግር አለው?
እኔ የምጠይቅህ ጥያቄዎች አሉኝ።
ጠይቀኝ።
አንተ አባቴ እንደሆንክ እኔ እንድቀበልህ ትፈልጋለህ?
አዎ እፈልጋለሁ።
እኔ ደግሞ ልጅነቴን እንድትቀበለኝ እፈልግ ነበር። ብዙ ጊዜ ብዙ ዘመናት የደረሰብኝን ብዙ ነገር አይተህ ነው መሰለኝ የመጣው እነሱ ብዙ እና አንተ ታውቅ ነበር እኔ ልጅ እንደሆንኩ እያወቅህ ይሄን ሁሉ አመት የት ነበርክ?
አዎ። ልክ ነው፣ እውነት ነው። አዎ።
ምን ለምሳሌ እንኳን ለወለዱት ልጅ አይደለም ዝም ብሎ አንድ ቀን ሁለት ቀን ላዩ ሰው እንደዚህ እየራራለት እያገዘው እየደገፈው አንተ ለወለድከው ልጅ እስከዛሬ ምን አደረግልኝ ለማለት አይደለም። እኔ አሁን ጥያቄ ግን እስከዛሬ የት ነበርክ? ልጄ ነው ብለህ መተህ ፈልገኸኛል አልፈለከኝም። እና የደረሰብኝን ችግር እንደዚህ ነው እንደዚህ ነው ብዬ አልደረደርልህም። ግን እኔ ፍላጎቴ ምንድን ነበረ? ዞላ ነግሬ ነበረ ከዚህ በፊት፣ እኔ አባቴ ማን እንደሆነ ነው ፈልገው። ከዛን ከነበረብኝ ተጽዕኖ፣ ከነበረብኝ የሰው ወደኋላ የሚጎትተኝን ነገር ከዛ ነፃ መውጣት ነበረ ፈልገው። እና አባቴ ነኝ ብሎ አሁን ባይነግረኝ ደስ ይለኛል። ከምርመራው በኋላ አሁን እኔ አባቴ ነኝ እንደዚህ ሆኛለሁ ብዙ ስቃይ ደርሶብኛል የሚል ከሆነ እኔ ያሳለፍኩት መከራ ከእሱ አንፃር ምንም ነው ብዬ ነው የማስበው። እና ለምን ብትል አንተ እኔ ልጄ እንደሆነ እያወቅህ ትተኸኝ መሄድ ማለት ትል ሰው የራሱን ልጅ ትቶ ይጠፋል እንዴ?
እውነት ለመናገር ይቅርታ አድርግልኝ ማለት አሁን እኔ እንደዚህ ያንተን ይቅርታ ለማግኘት ብቻም ሳይሆን ምን ያህል ልብህ እንደተጎዳ እረዳለሁ። ሳልረዳ ቆይቼ ወይም መገንዘቡ አቅቶኝ አይደለም፣ ግን አንተ ባለፍክበት ህይወት ነው እኔም ያለፍኩት። እንዳለመታደል ሆኖ ሁለታችንም በዚች ምድር ላይ ለፈተና ነው የተፈጠርነው። እና ሰው ውጭ ሀገር ያለ ሰው ሁሉ ደልቶት አይደለም የሚኖረው። በጣም ብዙ አይነት የኑሮ ውጣ ውረድ አለበት። እና sorry to say this፣ እውነት እኔ አንተን በዚህ ደረጃ ላይ ማየቴ ለእኔ እንደ ትልቅ እንትን ነው። እና ብችልና ብክሰው ደስ ይለኛል። ግን ያ ያለፈ ህይወት ነው። ያለፈ ህይወትን ደግሞ አሁን አታምጠውም። በምንም ተአምር ያለፈ ህይወትህን አታምጠውም። የእሱ ስብራት እኔ ጋር አለ። እውነት ለመናገር የእሱ ስብራት እኔ ጋር አለ። ግን ምን ማድረግ እችላለሁ? እዚህ ሀገር ውስጥ ብሆን ቀርቤ ልረዳው እችላለሁ። ያለሁበት ቦታ ግን ያን አላስቻለኝም። ምን ማድረግ እንዳለብኝ ለእኔ እንቆቅልሹ አይገባኝም። አሁን ምን ያህል እንደተጎዳ እረዳለሁ። ግን ምናልባት ልቦናው ከራራልኝ ይቅርታ እጠይቀዋለሁ።
ኧረ
ይቅር በለኝ፣ ይቅር በለኝ። እኔ ልጎዳ ፈልጌ አይደለም እንደዚህ ሆንኩት። ይቅርታ እንሻለሁና ይቅር በለኝ።
ተነስ ተነስ ተነስ።
ኧረ እባክህ እባክህ ይቅር በለኝ።
ተነስ በቃ እሱ ከምርመራ በኋላ ይታወቃል።
ይቅር በለኝ፣ ይቅር በለኝ።
ችግር የለውም። ተነስ።
ኧረ እባክህ እባክህ።
ተነስ እንትን በሉ። ይሄ እንግዲህ ይቅርታ የመጠያየቅ እንትን ጉዳይ የሚደርስ ጉዳይ ነው። ለእነ ዮሴፍም ጥያቄ የሆነባቸው ነገር ዛሬ ላይ ለምን የሚለው ነው። ወደፊት የሚሆነው ነገር አብረን የምናየው ይሆናል። እንግዲህ ያለፈው አልፏል። አሁን ነው ዋናው ነገር በእናንተ መካከል ሰላም መፍጠር፣ አባትና ልጅ ሆናችሁ መቀጠል፣ እሱ ነው ዋነኛው ነገር። እና ይቅርታ ለመጠያየቁም
እንዳለ ሆኖ ትንሽ ጥያቄዎችን ልሰንዝር፣ ይቅርታ እናስቸገርኩ በመሀል እያቋረጥኩኝ። ያው የዮሴፍ የነገ ህይወት በጣም ያሳስበኛል። ማለት ከመጀመሪያውም ጀምሮ አብሬው ስለነበርኩኝ ስለ ነገ ስለማስብለት፣ አንደኛ እዛ በነበረበት ጊዜ እዚህ የነበሩ ዘመዶች ነበሩት። በእርግጥ አይደለ እንዳሉት ከዚህ በፊት መጥተው ነበርና በእነሱ አማካኝነት ምናልባት ይህ ልጅ መፈለግ ፍላጎት አልነበረውም ወይ? እንደ አባት ልጅ አባት ነኝ ብሎ ካመነ እንደ አባትነት ደግሞ ልጄን ብሎ መፈለግ አለበት አይደለ? የሆነ የተመቻቸ ደረጃ ላይ እንኳን ሲደርሱ እዚህ ባለ ሰው ለምን አላስፈለጉትም የሚል ነው። ሁለተኛ ደግሞ ጥቅሙ ምንድን ነው? በቃ ከዚህ በኋላ እኔ ይቅርታ አድርግልኝና የእነሳቸው አባትነት መረጋገጥ ምናምን እኔ ጥቅሙ እየታየኝ አይደለም። ያው እንግዲህ አንተ የምትሰጠኝ መልስ ካለ እሳቸው የሚሰጡኝ መልስ ካለ መስማት እፈልጋለሁ።
ችግር የለውም። ቀጥታ ለእሳቸው ይሄንን ጥያቄ እንሰንዝርላቸው። ሁለት ጥያቄ ነው። የመጀመሪያው ለምንድን ነው በዚህ ባሉ ቤተሰቦቹ እንኳን አፈላልገው ያላገኙት? ሁለተኛው ነገር ምን ጥቅም አለው?
ሁለት ጥያቄ ነው የጠየቀችኝ እንግዲህ እህቴ። እውነት ለመናገር ከሆነ እኔ እንደዛ እንትን ሳልል ቀርቼ አልነበረም፣ ግን እናትየው ልታቀራርበን አልቻለችም። በነበረው ሁኔታ እናትየው በጭራሽ ልጁን እንዳገኘው እንዳወራው ያለውን ነገር ከእሱ ጋር እንድማከር ልትፈቅድልኝ አልቻለችም። ሲጀመር ያንተ ልጅ አይደለም የግርማ ልጅ ነው ስትለኝ የነበረው እና በዚህ በዚህ ምክንያት ነው ነገሮች ክፍተት የነበረው። ሌላው ነገር ምንድነው? ዲኤንኤ ለምን ይጠቅማል እንዴ? ትልቅ እረፍት ነው ለሱ ብዬ አስባለሁ። እንግዲህ እንደሚታወቀው አባቱ ሌላ ነው፣ እንስሳ ነው አባቱ እየተባለ ያደገ ነው። ይሄ ደግሞ ምን ያህል torture ሲያደርገው እንዳደገ ምንም መገመቱ ቀላል ነው። እና ይህ እድል መገኘቱ እንደ አንድ ጥሩ ነገር ታይቶ ቢያንስ ከዚህ ጭንቀት አድነዋለሁ ብዬ አስባለሁ። እኔ የኔ አባትነት ቢቀበል ከነበረበት ጭንቀት ይድናል ብዬ አስባለሁ። ጥቅሙ ይሄ ነው ሊሆን የሚችለው። ሌላው ነገር ምንድነው? Nowadays ቴክኖሎጂው እንደምታየው ነው። እና እኔ እዛም ያለሁበት ሀገርም ወስጄውም ቢሆን የተሻለ ሕክምና፣ የተሻለ ነገር ማግኘት ይችላል ብዬ አስባለሁ። እና ዲኤንኤ መኖሩ አይከፋም።
በጣም አሪፍ ቆይታ እንዳደረግን ይሰማኛል። ለዮሴፍ እንግዲህ እኛም አምነን አባት ነን የሚሉ ሰዎችን እያቀረብን እያገናኘ ነው ያለንበት ዋነኛው ምክንያት ዮሴፍ እንግዲህ በሕክምናም ለማረጋገጥ እንደሞከር ነው እንደተባለው ዝንጀሮ ከሰው ጋር ግንኙነት አድርጎ መውለድ አይችልም የሚለውን ነገር አስረግጠን እየተነጋገርን ይመስለኛል። በሕክምና ባለሙያዎች አምጥተን ዮሴፍ የዝንጀሮ ልጅ አይደለም የሰው ልጅ ነው የሚል አስተሳሰብ ላይ ደርሰናል። So የዮሴፍን አባት ማግኘቱ ለዮሴፍ ረፍት አለው፣ ለዮሴፍ ጥቅም ነው። ከመጀመሪያ እስከ መጨረሻ የዮሴፍን አባት እያፈላለግን በጣም ከባድና አሰልቺ፣ ለእኛ አሰልቺ የሆነ ጉዞ ነው እያደረግን ያለ ነው። እና ይህንን ጉዞ እየተጓዝን ያለ ነው ዮሴፍን ከዚህ የዝንጀሮ ልጅ ነው ከሚለው አስተሳሰብ የሚያስወጣ እውነተኛ አባት ስናገኝለት ነው። እና እሱን እንትን ለማለት ነው። ታውቂያለሽ እንግዲህ በአካባቢው በማህበረሰቡ እስካሁንም ድረስ ይህንን ሁሉ ፕሮግራም ስንሰራ፣ የሕክምና ባለሙያ ስናማከር ምን ስንል እኔና አንቺ አይተናል እዛ ክፍለ ሀገር የነበረውን ነገር፣ የዝንጀሮ ልጅ ነው ብለው ደምድመው ነው የተቀመጡት። እና ብዙም ነገር ተብለናል አይደል? አባት የምታፈላልጉለት ማንን ለማሳመን ነው? እኛ እኮ በዝንጀሮ ተደፍራ እንደወለደች እናውቃለን ይሉናል የአካባቢ ሰዎች። ስለዚህ ይህንን ነገር ውሸት ነው የሚለውን ማረጋገጥ በራሱ ለእኛም ለተመልካችም እረፍት የሚሰጥ ነገር ነው ብለን አስበናል። ስላገኘሁት ከልብ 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 አመሰግናለሁ። በተቻላችሁ መጠን እንግዲህ ማድረግ ያለባችሁን ነገር we should have to protect him፣ አባትነት እስኪረጋገጥ ድረስ በመካከላችሁ ምንም ግንኙነት እንዳይኖር እናደርጋለን። ምክንያቱም ዮሴፍ ከዚህ ነገር ተጎድቻለሁ ብለዋል። ከዚህ በፊትም ያጋጠመው ነገር እንደዛ ስለሆነ እንደዛ እናደርጋለን። ነገር ግን ሳንውል ሳናድር እኛም የ DNA result ቀን ይፈጃልና እሱ ቶሎ እንዲደርሰን ሳንውል ሳናድር sample እንድትሰጡ እናደርጋለን። በተረፈ እንግዲህ ለዛሬ የነበረን ቆይታ እዚህ ጋር ያበቃል ማለት ነው። ተመልካችም እንግዲህ በዮሴፍ ጉዳይ ላይ የምንሄደው ጉዞ መጨረሻውን ለማየት ጓጉቷችሁ ከኛ እኩል እየለፋችሁ እንደሆነ እናውቃለን። ዮሴፍን በሚመለከት የምትሰጡን አስተያየት በሙሉ ይጠቅመናል። እኛም ብቻችንን የዮሴፍን ጉዳይ handle ማድረግ ከባድ ነው። ዮሴፍ አሁን ራሱን ችሎ ወጥቷል። ከኛ ጋርም እንግዲህ announce የምናደርጋቸው የስራ ሂደት ውስጥ ገብቷል። ስለዚህ ዮሴፍን በህይወቱ ማገዝ የሚቻለው እንደዚህ አስተያየት comment በመስጠት ነው እና አስተያየታችሁ comment ኣችሁ አይለየን ማለት እንፈልጋለን። Share፣ like፣ comment እና subscribe ደግሞ ማድረግ እንዳይረሳ። ዘላለም ዘገየ ነበርኩኝ። የዛሬው ፕሮግራማችን ይህን ይመስላል። Bye bye፣ ቻው።